አሁን መጋቢ ሐዲስ እሸቱን እንድጋብዝላቸው ፍቀዱልኝ። ምንም አልልም ስለሳቸው። እንደ ወትሮ ሁሉ ይህን አጋጣሚ ተጠቅመው ይከርክሙን ነው የምለው። ቅድም እንዳልኩት በፖድካስት ላይ የእሳቸው ትምህርቶች ቢተላለፉ እጅግ ደስ ይለኛል። ለዚህም ጭምር እጠይቃቸዋለሁ። በጣም አመሰግናለሁ።
ያው በስመ አብ አይባልም ጉባኤ ስላለ እንዴት ዋላችሁ? የዛሬ 4-5 ዓመት ካናዳ ለአንድ ጉዳይ ሄጄ ነበር እና እዛ አንድ ኪሮስ የሚባል በጣም ቀና ወንድማችን አለና አንድ መጽሐፍ $7 ነው የገዛው። ከኦዲዮ ነው፣ ከ$7 ከፍሎ ነው የገዛው። በ66 ዓመተ ምህረት የታተመ መጽሐፉ የሚለው ኑሮ በዘዴ ነው። ዮሐንስ ገብረ ጻድቅ የሚባል ሰውዬ ነው የጻፈው። ያነበበው ማን እንደሆነ ስሙን አልተናገረም። እዚህ ሀገር ትህትናችን ቅርጽ ስለሌለው ወደ ትዕቢት ያጋድላል። በነገራችን ላይ ያልታሰበበት ትህትና ከትዕቢት ይከፋል። አንዳንድ ሰዎች ትህትናቸው ትዕቢት አዘል ነው። እኔ አላውቅም ሲሏቸው አላስተምርህም እያሏቸው ነው እንጂ ትህትና እየሰሩ አይደለም። እንዲህ አይነት ትዕቢተኞች አሉ። በትህትና የታሸገ ትዕቢት፣ በትዕቢት የታሸገ ደግሞ ሌላ ትህትና አለ። እና እዛ ላይ እኔም በምንጽፋቸው በምንናገራቸው አሁን ጥንታውያን የቤተክርስቲያን ጽሑፎች እነዚህ 1000 ዓመት 1500 የሆናቸው በጣም ጥልቅ መጻሕፍት እነዚህ በትክክለኛው ትህትና ነው። ስማቸውን ይጽፉና ህጹጽ አእምሮ ንዑሰ ምግባር ብሎ ይጽፉበታል። ላይ እውቀቱ እውቀተ ጎደሎ ምግባረ ትንሽ ነኝ እኔ ብሎ ነው ህጹጽ አእምሮ ንዑሰ ምግባር ብሎ ይጽፋል። ላይ ትልቅ መጽሐፍ ጽፈው እኮ ነው ዘመን የተሻገረ፣ እንዲሁ ልጅ ዘመንን እያስረጀ ጊዜን እያስረጀ መጽሐፉ ያላረጀ። የዛሬ መጽሐፍት ጊዜ እያስረጃቸው እንኳን አንባቢ ደራሲያቸው የረሳቸው መጽሐፍት አሉ። ደራሲ ልጁ የረሳው አባት ማለት አባቱ የረሳው ልጅ አለ ነው። አንድ ሰው 15 ልጅ ወልድና በቁጥር የሚያውቅ ልጆች እኮ በቁጥር የሚያውቅ ሰው አለ። ቢንላደን ለቤተሰቡ 17ኛ ልጅ ነው። እንግዲህ አባቱ ቢንላደን በመሞቱ ምንም የተሰማው ነገር ከ52 ልጅ አንድ ልጅ ሞተ ማለት ምንም እንትን የለውም። አንዳንድ ደራሲዎች ይጽፏቸውና የማይረቡ መጽሐፍት ይሆንና እንኳን አንባቢ ደራሲ ይረሳዋል፣ አሳዳጊም ጭምር ወላጁ የረሳው ልጅ እንግዲህ ምን ሊሆን እንደሚችል እዚህ ያረሳው እና የጥንታውያኑ መጻሕፍት 1000 ዓመት ሞልቷቸው አሁንም በእኔ አድራሻ ለእኔ የተላኩ እስኪመስለኝ ድረስ የሚያስደንቁ መጻሕፍት ላይ ያን መጽሐፍ የጻፉ ፍልስፍናውን፣ ስነ ጽሑፉን፣ ኪነ ጥበቡን ከሃይማኖት ጋር አዋህደው ሰማያዊውን ከምድራዊ ነፍስን ከስጋ ግዙፍን ከረቂቅ አገናኝተው በሚገባና በሚረዳ ቋንቋ የጻፉ ሰዎች መጽሐፍ ስማቸውን አይጽፉም እዛ ላይ። እና ግን ምን ይላሉ? ህጹጽ አእምሮ ንዑሰ ምግባር ርቱዕ ሃይማኖት የረሳው ሶስት ነገር ይጽፋል። ርቱዕ ሃይማኖት፣ ህጹጽ አእምሮ፣ ንዑሰ ምግባር። ርቱዕ ሃይማኖት ማለት ሃይማኖት የቀና ማለት ነው። ህጹጽ አእምሮ ማለት እውቀት የለኝም ማለት ነው። በጣም በቀላል ቋንቋ አስተረጉሙ። ንዑሰ ምግባር ማለት ደግሞ በጎ ስራ የሌለኝ ትክክለኛው ትህትና ነው። ቅድም እንዳልኳችሁ በትዕቢት የታሸገው ትህትና አይደለም። እና እዛ ያ ደራሲ ተራኪ በጣም ደስ የሚል ሰውዬ ነው የተረከው መጽሐፉ። ዮሐንስ ምናልባት ሚካኤል ታውቃቸው እንደሆነ አላውቅም፣ እንግዲህ በታሪክ አንባቸው እንደሆነ ዮሐንስ ገብረ ጻድቅ የሚባለው በጣም ጥሩ መጽሐፍ ነው። እንደው የዛሬ 45 46 ዓመት የተጻፈ መጽሐፍ እስከማይመስለን ድረስ። እና እሱ ገዝቶ ያን ሲሰጠኝ ወዲያው የተመኘሁት እኔ እዚህ ሀገር ያሉ በጣም ጥሩ ጥሩ መጽሐፍት እንዳሉ እናውቃለን። ጥሩ ጥሩ ድምፅ ያላቸውን ሰዎች እንዳሉ እናውቃለን። በእውነቱ ያንን ድምፅ ሴቶቹ ድምፃችሁን እንደው ዝም ብሎ ወንድ ለማስደንገጥ ብቻ ከምትጠቀሙበት ለእኛ ጆሮስ ብትጠቀሙበት ምን ችግር አለ? ወንዶቹ ጥሩ ድምፅ ያላቸው ሰዎች እንደ ጥሩ ድምፅ አለ ከማለት አንብባችሁ አስቤዛ ብታቀርቡ። እውነቱን ለመናገር የኦዲዮ እንደዚህ መጽሐፍትን በኦዲዮ ማዘጋጀት ማለት የህሊና ቀለብ የነፍስ አስቤዛ እንደ መስፈር እቆጥረዋለሁ። አሁን የሚካኤልን አምስት መጽሐፍት የኔ እንደኔ አይነት አይነ ስውር ወንድሜ ቤቱ በኦዲዮ ካገኘው ትልቅ አስቤዛ ጤፍ ከመሸመት በላይ ነው። እውነቱን ቅቤና ዘይት ከመሸመት በላይ ነውና በጣም ትልቅ ሀሳብ ነው። እኔ ብዙ ጊዜ ሰው ላይ ስለሚሰጠው ብያኔ ብዙ አልስማማ። ሳይንሱም የሰጠው ስያሜ፣ ፍልስፍናውም የሰጠው ስያሜ እንደ ሰው ምንድን ነው ሲባል ሁለት ነገሮች ይጠቀሳሉ። ብዙ መሰረታዊ ፍላጎቱና ሰብአዊ መብቱ የተሟላለት ይባላል። መሰረታዊ ፍላጎቱ የተባሉ እንግዲህ ምግብ፣ ልብስ፣ መጠለያ ናቸው። እንግዲህ አይነታቸው ይለያያል። ቆሎ ቆርጥሞ የሚያደረ፣ ተመጣጣኝ ምግብ የሚያደረ መሰረታዊ ፍላጎት ነው፣ እየኖረ ነው። ሁለቱም ጠዋት አስፋልት ላይ ሁለቱም ይገናኛሉ። የበላውም ያልበላውም፣ ቆሎ የቆረጠመውም ክትፎ የበላውም ጠዋት አደባባይ ሲገናኙ ሁለቱም ምክንያት ፊት እግዚአብሔር ሲረዳን የውስጣችን ውስጣችን ግንባራችን ላይ አይነበብም። ምን በልተህ እንዳደርክ፣ ምን ለብሰህ ምን ስታድር እንዳደርክ የምታውቀው አንተ ብቻ ነህ። እና መሰረታዊ ፍላጎቶቹ የተሟሉለት። ሁለተኛ ሰብአዊ መብት ምንድን ነው ሲባል የማንበብ፣ የመናገር፣ የመሰብሰብ፣ ሌላው ደግሞ ምንድን ነው?
አንድ ሶስተኛ ነገር አለ። ዝም ብሎ ፕሮፓጋንዳ የሚወራበት ዝም ብሎ የፖለቲከኞች የምላስ ቀለብ ይለዋል። ብዙም የማይጥመኝ ውሸት፣ ፈረንጆቹም ይዋሹበታል፣ እኛም ከነሱ ኮርጀን። የሚገርማችሁ እንኳን ጥሩ ስልጣኔውን ድድብናውን ሁሉ እንኮርጃለን። የሚገርማችሁ ከፈረንጆቹ በጣም ዘር እንደተጣላን ማውቀው ድድብናውን እንኮርጃለን ሰዎቹ። ውጭ አሜሪካን ሀገር ሄደው ኑሮ የመጡ ሰዎች እነዛ ሀገር ሰዎቹ ፈረንጆቹ በድንቁርናቸው ያደረጉትን ነጭ የሆነ ሁሉ አዋቂ ነው ብለው ደምድመው የእነሱን ድድብና እዚህኛ ሀገር ያራግፉታል እንደ በሽታ። እና እንግዲህ እኔ ደግሞ ሰው መሰረታዊ ፍላጎት መጽሐፍ ቅዱስ በትክክል ትርጓሜውን ያገኘ የሰውን ትርጓሜ ሃይማኖት ነው ወይም መጽሐፍ ቅዱስ ነው ወይም ደግሞ እንደየምታምኑበት እንደየሃይማኖት ውሰዱት። ለጊዜ ሰው ረቂቅና ግዙፍ ነው፣ የሚበላና የሚጠጣ። የዕለት እንጀራችንን ስጠን የሚለውን ሲተረጉሙ ሊቃውንት ይሄ የዕለት እንጀራችንን ስጠን የሚለውን ሲተረጉሙ በሰው ውስጥ ባህሪ እንስሳዊና እየሰማችሁ ነው፣ ባህሪ እንስሳዊና ባህሪ መልአካዊ አለ። እንስሳዊ ባህሪ ምንድን ነው ሲባል ይህ መብላት፣ መጠጣት፣ መተኛት፣ ግንኙነት፣ መውለድ፣ መባዛት። አሁን ከሰው ይልቅ እኮ ድመት በአንድ ጊዜ አምስት ስድስት ልጅ ትወልዳለች። ግን ድመት ናት፣ ለውጥ የለውም። የመውለድ መዋለድ የሰው መለኪያ አይደለም። ምንም ተአምር የለውም። መልበሱ ትርጉም የለውም። እናንተ leather ለብሰህ መከራ የምታየው መጀመሪያ ከብቶቹ ለብሰው ሲጥሉት ነው። አንተ ሰልባጁን የለበስከው ምንም እንግዲህ ቀለም ቀብተህ አሰቃይተህ ስለለበስከው እንጂ የመጀመሪያው leather ላምና በሬ ነው የለበሱት እኮ አይደል? ምንም ተአምር እዚህ ነው ያደረኩት ጫማ በሬው አጊጦበታል፣ በቆዳው እኮ ተውቦበታል። እኛ ከሱ ገፈን ጭካኔያችን ከሱ ገፈን እንደገና በፋብሪካ አሰቃይተን ቅርጹን አበላሽተን ጫማ ብለን ይኸው እዚህ ላይ ቀበቶ እዚህ ጋር በየቦታው ወትፈን ወትፈን እናሰቃየዋለን። ስለዚህ መብላት፣ መጠጣት፣ መልበስ፣ መዋለድ ይሄ እንስሳዊ ጠባይ ነው። ብዙ የሚያራቅቅ አይደለም። ምክንያቱም ይህ እንስሳዊ ጠባይ ባይሆን እኮ ሰው ሰሆን ብቻ የምናደርገው ባይሆን ፕሮፌሰሩ አንድ ልጅ ወልዶ ገበሬ 15 ልጅ አይወልድም ነበር። ምንም ምርምር አይጠይቅም። ይሄ በቃ ሲመሻው መጸለይ ነው። ታምር የለውም። እና እኔ እንስሳዊ ባህሪ መብላት፣ አሁን መብላቴ አንፍሮ ቀቅሎ ጠብሶ አሁን በግን እኮ ቀበሮ የሚበላው እኛ ምን በለዋለን? ልዩነቱ ምንድን ነው? እኛ ብልጥ ስለሆን ሚጥሚጣ ጨምረን ጠብሰን አሰቃይተን ዝንጀሮ ቀበሮ እንዳለ ዘነጠለ በላ። ሁለታችን ግን ያው በላ ነው አለቀ። በቃ ለፍላጎታችን ነው የፈለገ፣ ለሰውነት ለእንስሳዊ ጠባያችን ነው የፈለገ። እና መልበሱ፣ መብላቱ፣ መጠጣቱ፣ ይሄ መጠለያ ቤት መስራቱ ምንም ትርጉም የለውም። ይሄ የግዙፉ ጠባያችን መለኪያ ነው ይላል። ረቂቁ ደግሞ ምንድን ነው? ህሊና፣ ልቡና፣ አእምሮ፣ ናላ፣ መንፈስ የምንላቸው ደግሞ ረቂቅ ሀሳቦች አሉ። እና ሊቃውንቱ እዛ ላይ ምን ብለዋል? እንደ ግዙፍነቱ ግዙፍ ምግብ፣ እንደ ረቂቅነቱ ረቂቅ ምግብ ያስፈልገዋል። ብዙ ጊዜ ለረቂቅ ምግቡ ብዙ ስቃይ ያያል ሰዎች። መቼም አንድ እንጀራ ለእኔ መስታወት ነሽ ይላሉ። እኔ ወንድሞቼ በየአስፋልቱ ሲለምኑ እኔ ወንድሞቼ አይነ ስውራን እኔ በአጋጣሚ እንጀራ ወጥቶኝ አምልጫለሁ። ከዛ እስካሁን አንዱ አስፋልት ጋር እየተላተምኩ ነበረ። እኔ አሁን ይሄን እየተናገርኩ እዛ አንዱ የሚላተም አይነ ስውር አለ በየአደባባዩ። እና አንድ እንጀራ ለእኔ መስታወት ነሽ የእሱን ትፊት ምናምን ታሳይኛለሽ ነው እንግዲህ። ስራው ስላልተሰማራሁበት ግጥም አልያዝኩትም። እንጠይቃለን ባለቤቶች። እና ለእንጀራ ይደከማል፣ ለምግብ ይደከማል። ሳይንስና ቴክኖሎጂ የሰው ኑሮ ለማቅለል በጣም ብዙ ደክሟል። መቼም እነ ሚካኤል ከኛ የተሻለ ተፈተፍቱታላችሁ አይደል? ይሄ መኪና፣ አውሮፕላኑ፣ መርከቡ፣ ስልኩ፣ ሬዲዮ፣ ቴሌቪዥኑ፣ ጫማው ምን የሰው ኑሮ ለማሟላት ያልተደረገ ጥረት የለም። ይሄ ግዙፍ ጠባይ ነው። ለረቂቁ ምን ተደርጎለታል? በእውነት አሁን መንግስት ባቋቋማቸው ሚኒስቴር መስሪያ ቤቶች እስኪ የሰውን ረቂቅ ምግብ የሚመለከት መስሪያ ቤት የቱ ነው? እስኪ ወቱን አዲስ አበባ ላይ በጣም ብዙ ሆቴሎች አሉ። 5 ኮከብ፣ 6 ኮከብ፣ 4 ኮከብ star ሆቴሎች ይከፈታሉ አይደል? እዛ ውስጥ ገብታቸው ገንዘብ ያለው እንጀራ በልቶ እንስሳዊ ጠባይን አሟልቶ ነው የሚመጣው። በትልቅ ሆቴል ውስጥ እንደው ትንጥዬ ጥጉ ላይ አንድ ጋዜጣ እንኳን ማንበብ ያለ እዚህ ሀገር ስለ ሰውየውን ይሄ የከብት ሆቴሎቻችን የከብት ማድለቢያ ላለመሆን ምን ማረጋገጫ አለ? በቃ ፉርሽካ ለመቅረቡ ብቻ ነው። አተላ የለም፣ ፉርሽካ የለም። ትሪ ላይ እና እንጀራ ላይ ታጥቦ ስለሚበላ ብቻ ነው ከከብቱ የሚለየው እንጂ ሆቴሎቻችን ማድለቢያው ሰው የሚደልብባቸው ናቸው። አጠገቡ library ደግሞ ነፍስ የምትደልብበት ማለት ነው። ነፍስ ስትከሳ ስጋ እየወፈረ እኔ ከዚህ በፊት አንድ መጽሐፍ ላይ ጽፌያለሁ እኮ አይደል? የነፍስ በረንዳ ዳሪዎች አሉ አይደል እንዴ? የተንጣለለ ቪላ ገንብቶ አስተሳሰባቸው የሞተ ነፍሳቸው በረንዳ የምታድርባቸው ሰው ከንፈር የማይመጥላቸው በመኪናና በትልቅ ፎቅ የተጠለሉ በረንዳ ዳሪዎች አሉ አይደል? ስለዚህ እኔ እየተሳደብኩ አይደለም መቼም አይደል? መቼም ተረድታችሁኛል እውነቱን ለመናገር በጣም ደስ የሚለው ግን እንደዚህ የምላቸው እዛ አይመጡም። እግዚአብሔር ሲረዳ እነሱ እዛ ሆቴል ያሉት፣ እዚያ ድሆቹ ስንግባባለን። አንዳንድ ጊዜ ቤተክርስቲያን አንዳንድ ጊዜ ቤተክርስቲያን ትምህርት ሲሰጥ መቼም የቤተክርስቲያን ሰው ስለሆንኩ ልንገራችሁና በእውነቱ ቤተክርስቲያኒቱን ደግፎ የያዟት ሀብታሞች ናቸው ይላሉ። ሀብታሞቹ ደስ ይላቸዋል። በእውነቱ ሀብት ምን አባቱ ሲባል ድሃው ንገረው። አሁን ሁለቱ ድርሻ ድርሻቸው ከመውሰድ ይልቅ ነገረው ማለት ወደ የኢትዮጵያ ጠባይ የሰው ጠባይ ሲበላሽ ይሄ ነውና በእውነት ስሙ ቡክስ አንደኛ ስሙ በጣም አጭር ናት። ቅድም ሚካኤል የተናገርካት የምስራቅ ህንዶች ናቸው አልጋች በራሪ እኔ በአማርኛ ልበለው የዝንጀሮ ጭንቅላት ለማለት አንተ ፈርድ በእንግሊዝኛ ቀለል ይላል ብለህ ነው መሰለኝ የተናገርከው። ግመር የዝንጀሮ ጠባይ አውቀዋለሁ። ገጠር ያደጋ ታውቁታል። ዝንጀሮ ክምሩ የእሱ ስላልሆነ እርግጠኛ ሆኖ አይበላም። አስሩ ጋር ነው የሚዘል፣ እዚህም ይዘላል፣ እዛም ይዘላል። ባለቤቱ ከመጣ ከሁሉም ያጣል። የአሁኑ ትውልድ ጭንቅላት እውነቱን ለመናገር እንደው ሰዎቹ እንደተናገሩት የዝንጀሮ ጭንቅላት በራሱ የማይተማመን ሰው ክምር ላይ የሚዘል ዘራፊ፣ በአቋራጭ መክበር፣ ቢዝነስ፣ ሌብነትን ቢዝነስ ነው የክርስትና ስም ያወጣው። ሰርቋል አይባልም። ዛሬ ቢዝነስ እየሰራ ነው። እኔ አንድ ቦታ ሄጄ አንድ ሰው ሲነግረኝ የሆነ ሰው የምናውቀው ነበረ የሚያውቀው ሲነግረኝ የለም ወጥቷል፣ የራሱን ስራ እየሰራ ነው አለኝ። የራሱን ስራ በጣም ትልቅ ቢዝነስ ይዟል ሰውየውና የት ነበር አልኩት። አይ እዚህ ጉምሩክ ውስጥ ነበር የሚሰራው፣ ወጥቶ ዛሬ የራሱን ስራ እየሰራ ነው። እንግዲህ ሰርቆ ወጥቷል ማለት እኮ ነው በአማርኛ። እንደው ሰውየው እንዳይበሳጭ ተብሎ ሀብት ስላለው ለመናገር ሻይልም እንጂ ሲደህግ ይነገረዋል ሰውየው፣ ችግር የለም እንደ ልባችን እናገረዋል። እና አንዳንድ ጊዜ ምን ያፈራ ነው ህብረተሰብ ምን አይነት ትውልድ እንዳፈራ በእውነት በተለይ በዚህ 10 30 40 50 እንደው በዚህ ከአብዮት መፈንዳት በኋላ የመጣን ይመስለኛል። እንደው በእውነት በጣም በጣም ያላነበበ ትውልድ ይሄ ነው። ምክንያቱም ትውልዱ ቢያነብ ክላሽ ይዞ መከራውን ያይ ነበር። እውነቱን ለመናገር የኢትዮጵያ ሕዝብ ቢያነብ በዛም ያሉት በዚህ መልክ ወታደር አያገኙም ነበር። ምክንያቱም ያነበበ ሰው ሕይወት ይገባዋል። ወንድሙን አይገልም፣ ወንድሙን ቤት አያቃጥልም፣ የወንድሙን ንብረት አይዘርፍም። ህይወት ይጣፍጠዋል፣ ህይወት ይጣፍጠዋል። እንደውም ፈላስፋ ወታደር አይሆንም ይባላል። ጠላቱን ከመግደል ይልቅ ብገለው ይሞታል። ሞት ምንድን ነው ሲመራመር ራሱ ይገደልና ሀገር ያስደፍራል። የሚጠይቅ ጭንቅላት እንደው ይቅርታ ይደረግልኝ ወታደር መሆን የሚከብደው ይመስለኛል። ምክንያቱም ፈላስፋ በጣም ተመራማሪ ነው። በሽተኛውን ከማከም ይልቅ ስለ ሰውየው ሲመራመር አቋርጦ ሰውየው ሊሞት ይችላል እኮ፣ ምንም ጥያቄ የለውም። እና ስሙ ቡክስ ነው የተባለው። እንግዲህ ስያሜው ራሱ ሀገር በቀል ነው። ምክንያቱም ቀላል ነገር አይደለም። አንደኛ ስሙ ስሙ ነው አዳምጦ፣ ሁለተኛ ስሙ የ website ኡ ስም ለማለትም ሊሆን ይችላል። ብዙ ጊዜ እዛ ሀገር የሚወጡ ሆቴሎች መጽሐፎች ታውቃላችሁ ከበድ እንዲሉ ይመስለኛል። እንደገና ደግሞ ለመሸሽ ይመስለኛል። ለምሳሌ ሆቴሎች ስትመለከቷቸው የፈረንጅ ስም ነው ያላቸው። ምክንያቱም ከውጭ ፈረንጆቹ ሲመጡ የኔ ነው ብሎ እንዲገቡ ተፈልጎ ይመስለኛል። ራስን ከመሸጥ ይልቅ ሌላውን ማዋደድ ይቀናናል። እንግዲህ የዚህ ሁሉ ያለማንበባችን ውጤት ነው። 100% ላይሆን ይችላል። ማንበብ ሁሉ ሰው ያደርጋል የሚለው ፕሮፓጋንዳ ብዙ አይገባኝም። ምክንያቱም አንብበው የጎደሉ ሰዎች አሉ። ብዙ ጨካኝ ፖለቲከኞች አንባቢዎች ነበሩ እንሰማለን በዓለም ላይ። ግን አጠቃቀሙን ይለያያል አይደል? በቢላዋ ልባም ሴት ሽንኩርት ትከትፍበታለች፣ ጨካኝ ሰው ሆድ ይቀድበታል። እንደየአጠቃቀሙ ይለያያል። ያነበበ ሁሉ ጥሩ ሲሆን ላይሆን ይችላል። መረጃ ለክፋት ሊያነብ ይችላል፣ ለተንኮል ሊያነብ ግን ቢያንስ ቢያንስ ግን ያነበበ ሰው እንደው ቢያንስ ክፋቱ እንኳን ቅርጽ ያለው ይሆናል። ቢገልህ እንኳን በደንብ ይገልሃል፣ አሰቃይቶ አይገልህም። እና ቅርጽ ያለው ክፉ እንዲህ ቅርጽ ያለው ክፉ አሁን የፈረንጅ አበሻ ክፉ ነው ይላል የኛ ሰው። አበሻ ክፉ አይደለም። አበሻ ድህነቱ ነው ክፉ የኛ ክፋት እኮ ሚካኤል ለምን ራቱን በላ እንትን አለ ጎረቤት ለምን በጋረደ። ፈረንጆቹ ግን በግ የምታረባበት ጭምር ይሰጡና አርቀው ነው በጉ እንዳትበላው የሚያደርግ። የእነሱ ክፋት በእውቀት የታገዘ ስለሆነ ቶሎ አትነቃበትም፣ ወደ እየሞላ ነው የምትሞተው። የእኛ ክፋትም የመሀይምነት ስለሆነ ወዲያው ትነቃበታለህ። ቤት በር ላይ አይጥ ተጣለብኝ፣ ድመት ተጣለብኝ፣ ዶሮ ተጣለብኝ። አሁን የሞት አይጥ ምን ያመጣው? ለመናገር የሞት አይጥ የሚፈራ ህዝብ ጀግና ነው እየተባለ ሲፎከር በጣም የሚገርም። እንዴት የሞት አይጥ እየፈራ ሰው ጀግና ሊሆን ይችላል? አሁን ክፋታችን በመሀይምነታችን ልክ እስከሆነ ሩቆ የሄደ ክፋት አይደለም ማለት ነው። እነንትና ድንች ቀቀሉ ብለን የምንበሳጭ ሰዎች፣ እነንትና ዶሮ አረዱ ብለን የምንበሳጭ ሰዎች በጣም እና ክብሬ ደህና ዋይ፣ እግዚአብሔር ይስጥልኝ። ምትኩ ማነሽ የጠራሽኝ እህቴ እመቤት የምትባል ልጅ ናት የጠራች። በጣም ደስ ብሎኛል። እኔ አይነ ስውር ውስጥ መኖርና አለመኖር አላረጋገጥኩም። አላችሁ? የለም? አለ? እኔ አለ። በጣም ጥሩ። እኔ እናንተን ወክዬ በጣም ብዙ ሚሊዮን፣ 100,000 ወይም በሚሊዮን የሚቆጠሩ አይነ ስውራን አሉ። በተለይ በኮሮና በጣም ተፈትነዋል። እኔ እንዳጋጣሚ ሆኖ ቤተ ክርስቲያን ውስጥ ስለማስተምር በጣም ብዙ ደቀ መዛሙርት ስላሉኝ ለምኜ ሰው ተለምኜ ነው የሚነበብልኝ። እግዚአብሔር አድሎኝ ብዙ አይነ ስውራን አንባቢ የላቸው። በጣም እናዝናለን። የእኛ ሰው ደግሞ 5 ሳንቲም 10 ሳንቲም መወርወር እንጂ እንደውም እኔ አንዳንድ ጊዜ አይነ ስውራኑ ኪስ እንጂ ነፍስ ያለ ሁሉ አይመስላቸውም። የህዝቡ ይገርማቸው። ሳንቲም መወርወር እንጀራ ማብላት እንጂ ጭንቅላት ረቂቋ ነፍስ፣ ሰው አይኑ ጠፋ ማለት ረቂቅ ነፍሱ ጠፋች ማለት አይደለም። እንስሳዊ ጠባይ ማለት መላካዊ ጠባይ አለውና በተለይ አይነ ስውራን ወክዬ በጣም ደስ እንዳለ መግለጥ እፈልጋለሁ። ቅድም እንደተባለው እዚህ ሀገር አካል ጉዳተኛው የተመዘገበና ያልተመዘገበ አለ። እኛ በቅጡ ስለጠፋ አይነ ስውር አለ። እንደገና ደግሞ ኮከብ የመሰለ አይን ይዘው ደግሞ የጠፋባቸውም አሉ። እንግዲህ በሁለት መክፈል ረቂቅ አይነ ስውራን፣ ግዙፍ አይነ ስውራን ብለን ክራንች የያዙ አካል ጉዳተኞች አሉ። ልባቸው ክራንች የያዘ ደግሞ በየቢሮ የተጎለቱ አሉ። ሙሉ አካል ያላቸው ግን ሰው የሚያጎሉ ሰዎች አሉ። ልሳደብ ነው እንዴ?